የሸገሯ ራፐር ሀይሚዬ ቀበጧ ተመልሳለች። ያው እኛንም አስደንግጣን ነበረ። ብሩኬ ብቻ አይደለም prank የሆነው፣ እኛም ሆነናል። ተመልካች እንዳለ ነው prank የሆነው። ምክንያቱም ፊቷ ላይ የነበረው አስተያየቱ ራሱ እውነት ነበር የሚመስለው። ሰላም ሰላም፣ እንዴት ናችሁ ቤተሰቦቼ? ደህና ናችሁ ወይ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። እናንተም በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ። እንግዲህ ቅመሟ ከ2 ቀን ነው ከ3 ቀን በኋላ ነው የተመለሰች፣ ተመልሳለች። ያው እስከዛ ናፍቃችሁ የነበረ ብዙ ናቸው። እንኳን ደስ ያላችሁ። እውነት ማለት ተናፍቃለች። ያው እና ሀይሚዬ እንግዲህ ታውቃላችሁ ቤተሰብ ለብዙ ሰው የደስታ ምንጭ ከሆኑ በጣም ሰንበትበት ብለዋል። በብዙ ተመልካች ልብ የተቀመጡ ሰዎች ስለሆኑ ሲጠፉ በጣም ድብርት አለ፣ እውነት ለመናገር ማለት ነው። የሆነ ሌላ ቪዲዮ እዩዩ አይላችሁም፣ ስሩ ስሩ ራሱ አይላችሁም። እና ዛሬ ግን ተመልሳለች ማለት ነው። የተመለሰችም ደግሞ ያው በዛው በተንኮሏ ነው። ሌላ ምን ሊሆን ይችላል? አሁን አዲስ አበባ ቤተሰብ በጣም ብርድ ነው። ሰው ብርዱን ለማስታገስ ብርድ ልብሱን ለብሶ ጠቅለል ብሎ አይተኛም። ሀይሚዬ ደግሞ ሙቀት ሳይሆን prank ነው ስስብ የምታድረው እና ብሩኬን በምን ላቃጥለው ብላ ጭራሽ ብሩኬ ሞቶ በሚወደው ፀጉሯን የመጣችው ዛሬማ። እኔ ግን አሳምናኝ ነበረ። በጣም ነበር ያመንኩት መጀመሪያ ላይ ማለት ነው። በተለይ የፀጉር ቤት ደርሼ የተመጣው ምናምን ስትል በቃ እማምንበት ምክንያት ደግሞ ታውቃላችሁ፣ ሀይሚዬ ከተወሰነ ጊዜ ወዲህ ፀጉሯን ቀለም ተቀብተዋለች እና ቀለሙ ደግሞ ያው ቀለም ያልተቀባችሁ አትኖሩም ብዬ አስባለሁ። በጣም ፀጉር ያበላሻል፣ ፀጉራችሁን እንዳልነበረ ነው የሚያደርገው እና ያን የመሰለ ውብ የሆነ ፀጉሯን አጥፍቶታል። እዚህ አሁን የሀይሚዬ ፀጉሯ ደህና ትንሽ እዚህ ጭንቅላቷ ላይ ካልሆነ ወደ ታች ይሄ የሚታየው ለምሳሌ እንደዚህ በስናየው በቪዲዮ በጣም እያብረቀረቀ ምናምን እናየዋለን አይደለ? ግን ትክክል አይደለም። እንደዚህ ስትነኩት በጣም ነው በቃ የሚያስጠላችሁና እሷ ራሱ ሰለቸኝ ማስያዙ እና በቃ ተቆርጬ ማረፍ ይሻለኛል ነው ያለችው። እንደዛ ስትል እውነትን በቃ ልትቆረጠው ነው ብዬ አመንኳት ማለት ነው። ይሄ ቀለሙ ፀጉሯ ስላስጠላት ምናምን ብዬ ማለት ነው። እና ግን ደግሞ ይሄ ፀጉር ማለት እኮ ስንትና ስንት ዋጋ ያለው ፀጉር ነው። እንደ ሀይሚዬ ምን አስበሽ ነው? ብሩኬን እንደምታዩት የሀይሚዬን ፀጉር ካልነካ ወይም ፍክች ነው ማለት ቪዲዮ እንኳን መስራት አይችልም። ወዲያና ወዲህ ካላንበላወሰው፣ ካልነካካው፣ ካላስተካከለው፣ ምንድን ነው ይሄ ካልሞነጫጨረው ቪዲዮ አይሰራለትም። እና ጨክነሽ እንዴት ነው እሱን ራሱን ጭራሽ ቁረጠኝ አለችው። እና ያው እሱ ግን በጣም ነው የተኮሳተረው እውነት ለመናገር እውነቱን ነው ደግሞ ማለት ይሄን የመሰለ ፀጉር እንዴት ነው ልቆረጥ የምትይው? ሲቀጥል ደግሞ ያው የምር ነው የተቆጣና ማለት ያው ሴት ልጅ ሰተር ስትል ነው እንጂ እኔ እንደዚህ አይነት ሰው መቅረብም ማየትም አልፈልግም ነው ያላት ማለት ነው። ወይኔ ግን እኮ serious ነው የሆነው ታውቃላችሁ። እውነት ነው። የሴት ልጅ ውበቷ ፀጉሯ ነው። ሴት ልጅ አፍንጫዋ ጎማዳ ይሁን አፍንጫዋ ሰልካካ ይሁን ፀጉር ካላት ፀጉሯ በጣም ያሳምራታል። እና ብሩኬ ትክክል ነው ልላችሁ ነው። እና ደግሞ ይሄ ፀጉር ለብሩኬ በጣም የደስታ ምንጭ ነው። በጣም ደስ ይለዋል ፀጉሯን ሲነካ ምናምን ነገር ይወደዋል በጣም። እና እንደውም ከሀይሚዬ ይልቅ ፀጉሯን የሚወደው ነው የሚመስለኝ። እና ሀይሚዬ እንደዚህ አይነት ነገር እንዳታስቢ፣ ቢያስጠላሽም እንኳን ማለት የሆነ ቢደብርሽም እንኳን የተወሰነ ጊዜ ይወጣል። ያው ወደ ታች ወደ ታች ወደ ታች እየሄደ እየሄደ ምናምን ወደ ጫፉ ሊወጣ ስለሚችል አይዞን እንግዲህ ምን ታደርጊዋለሽ? መቼም ይሄ ቀለም ሲያብረቀርቅ አማረሽ እና ይሄን የመሰለ ፀጉር አበላሽተሽዋል፣ ግን ይስተካከላል። እና ዛሬ ሰው ስንትና ስንት ሺህ አውጥቶ human hair እየገዛ አንቺ ይሄን የመሰለ ፀጉር እንኳንም prank ሆነ እንጂ የሀይሚዬ ፀጉር በጣም ነው የሚያምረው። ማለት ይሄ ሙላቱ ከልስላሴው አንጻር ሙላቱ ደግሞ ሙላቱን ስታዩት ማለት ነው። እና አንዳንድ ብዙ ለስላሳ ፀጉሮች አሉ፣ ግን ያው ሙላት የላቸውም። እና በጣም ነበር የሚያምረው፣ ልዩ ነበረ ፀጉሯ። አሁንም ልዩ እኮ ነው፣ ግን ያው አለ አይደለ ይሄ የተረገመ ቀለም ብቻ። ግን ያው የብሩኬ የመለሰው ነገር እውነት ነው ማለት ነው። ማናት ጓደኛሽ እንዴ? ምንድን ነው ክፉ ነገር መክራሽ የመጣችው? ሲጀመር እንዳላያት ከአንቺ ጋር ማለት አስቀይማታለሁ ነው ያለና እውነት ማምኗት ነው እንዴ? ማለት ራፐር መሆን እፈልጋለሁ ስትለው ብሩኬ አመናት መሰለኝና በቃ እንድትሰተር ነው የነገራት።
ሴት ልጅ ሰተር ማለት አለባት። ደግሞ የአዲስ አበባ ጭዎች። ኧረ እኔ ሀይሚዬ ከነ ብሩኬ ከነ ጓደኞች ውጭ የትም የትም እንዳትሄጅ። አንዳንድ ነገር የምትማሩት እንደው ከራሳችሁ የመነጨም አይደለም። አንዳንዴም ደግሞ ከሰዎች አይተን እኮ መጥፎ ነገር እንማራለን እና ብሩኬ የፈራው ያንን ነበረ ማለት ነው። ከመቼ ወዲህ ነው አንቺ እንደዚህ አይነት ጓደኛ ያበጀሽ ብሎ ነው የመለሰላት። እና ብቻ ግን ማለት የምፈልገው ሀይሚዬ ቅመሟ በብሩኬ ሞት የሆንብሽ ይህን ፀጉር አደራሽ ተንከባከቢው። እንደውም ይሄ ቀለሙ እንዲወጣ መንከባከብ አለብሽ እና ሲጀመርም አሁንም እኮ መሆነ ጫጨራት አያችሁ አይደለ? እና ሀይሚዬ እንግዲህ ባለፈው በተሰጠው challenge ያው የ subscribe ኡ እየሄደላት ነው። አሁን ትንሽ ነው የሚቀረው ማለት ዛሬም ደግማችኋለች። እንግዲህ ያላደረጋችኋት subscribe እያደረጋችኋት ይሄ 100,000 ሞልቶ አይተ ነው በእውነት ማለት በጣም ቸኩሏል። ሁሉም ተመልካቾቻቸው ቸኩለዋል። ሀይሚዬ የት እንደምትሄድ ለማየት ራሱ በጣም ጓጉተናል እና የሀይሚን ቻናል 100,000 ለመሙላት የማያደርጉት ጥረት የለም። በጣም እየታገሉ ነው ያለ እና ግን እኔ የምለው ማለት ነው ቤተሰቦቼ ማለት አብርሽ በቤቷ ግን ቪዲዮ ሰርቶ አያውቅም ከእሷ ጋር እና ወይም ደግሞ ይሄ prank ተደራርገው አያውቁም። እኔ አላየውም። ማለት አይታችኋል? ቪዲዮ አለ ግን የአብርሽ ቪዲዮ ከሀይሚ ቤት አለ አላውቅም፣ አላየውም። ብቻ ግን የሆነ ቢሰሩ ምን ችግር አለው? አብረው የተወሰነ ለውጥ ታመጣለች፣ ትንሽ ይጨምርላታል ቢያንስ በዛ ቢሸረትላት እና እኔ ግርም እያለኝ ነው ማለት ነው። ማርያምን የአብርሽ ነገር ምን ችግር አለ ቢሸርትላት? ይሰማል፣ ያያል። ምክንያቱም ምን ያክል ጉጉት እንዳላቸው ቤተሰቦቹ በደንብ ነው የሚያውቀውና አብርሽ አንድ ቪዲዮ ሰርተው prank የሚሆን ምንም በቃ surprise የሚሆን ሰርተው በዛ ተሸርቶላት የተወሰነ ለውጥ ባመጣ ያመጣ ነበር ሲጀመርም ማለት ነው። ያው ቢሸረትላት እና አላቅም ግን እንግዲህ እኔ ጠለቅ ብዬ ምንም ነገር ማለት አልፈልግም። ግን በጣም እኔ እንጃ የሆነ ትዝብት የምትወስዱት ነገር አለ። ቢሆንም ግን ሀይሚዬዋ በቃ ስላልተሸረተ አልተሸረተ እሷ እያደገች ነው ማለት ነው። ወዳጆቿም እየበዙላት ነው። እሷን የሚወዱ በስስት የሚጠብቋት እየበዙ ነው። እና ውድ ቤተሰብ በቃ ኢንሻአላህ በቅርቡ ትሞላለች እና ብሩኬ ደግሞ ከፈለገ ቦታ ወስዶ ዘና ፈታ ያደርጋታል ማለት ነው። አንዳንዴ ግን subscribe ይረሳል መሰለኝ በእውነት ማለት የሆነን ሰው ብዙ ጊዜ notification እየመጣላችሁ ስትከታተሉት በቃ subscribe ያደረጋችሁት ይመስላችሁና ዝም ብላችሁ ትመለከታላችሁ እና ምናልባት አንዳንዴ ይረሳል ብዬ ነው የማስበው። እንደዚህ አይነት በራሴ ገጥሞኝ ስላየሁት በእውነት ነው የምላችሁ። እና ግን ያው ባለን ሞላ ሞላ እናድርጋትና እስኪ ቅመም የሆነ ልጅ ስትዝናናንይ ማለት ነው። ቃሉን እንዳያጥፍብኝ ብላለች። አይ ሲጀመር ብሩኬ እንደዛ አይነት ሰው አይደለም። ቃሉን አያጥፍም መቼም ሞላሽ መቼም እሱ ያዝናናሻል። ግን ደግሞ ይሄ ትምህርቷ ግቢ ሳትገባ ትምህርቷ ሳይጀመር ምናምን መሆን አለበት የምትዝናናው። ምክንያቱም ያው ግቢ ከገባችሁ እንግዲህ መታሰር ነው፣ የትም መነቃነቅ አትችሉም። አይደለም ወጥታችሁ መዝናናት እና ያው ትኩረታችሁ የሚሆነው ከትምህርትና ከትምህርት ላይ ነው። ስለዚህ ውድ ቤተሰቦቻችን የዛሬ ቪዲዮአችን ይህን ይመስል ነበር። እነ ሀይሚዬ ስለመጡ ደስ ብሎኛል። እናንተም ደስ እንዳላችሁ ተስፋ አደርጋለሁ። ለቻናል አዲስ ሆናችሁ ደግሞ subscribe ም like ም አድርጉኝ። እንድታደርጉኝም ደግሞ በአክብሮት ነው የምጠይቃችሁ ውዶችዬ። ሲጀምር እያደረጋችሁኝ ነው በእውነት በሀይሚ ስም subscribe አደረግንሽ የምትሉኝ ያላችሁ ነው። በጣም ነው የማመሰግነው። ክበሩልኝ። የሀይሚዬ ማለት የብሩኬ የሀይሚዬ ቤተሰቦች ትለያላችሁ። ያው እኔ ሁሌም ነው የምለው ባልናገርም እንኳን ስለ እናንተ ያለኝ ቦታ ለየት ይላል።